ሰላም ሰላም እህት ወንድሞቼ፣ እንደምን ዋላችሁ አደራችሁ? እኔ ደህና ነኝ፣ ቸሩ እግዚአብሔር ይመስገን። የሁላችሁ ቋንጣ እየከተፍኩ ነበር። ቋንጣ ልሰራ፣ ቋንጣ ፍርፍር፣ ቆንጆ ቋንጣ ፍርፍር። ይሄ ውጭ የተገዛ እንዳይመስላችሁ ወይም ኢትዮጵያ የመጣ እንዳይመስላችሁ፣ ራሳችን ቤት ያዘጋጀነው ምርጥ ቋንጣ ነው። በጣም አሪፍ ቋንጣ እያችሁት። እንዲህ አድርገን እንግዲህ ቤት ሰቅለን በስነ ስርዓት አዋዜ ቀብተን በደንብ ቀምመን እናዘጋጃለን። ሌላ ቀን እሱን አሳያችኋለሁ። ዛሬ ቋንጣ ፍርፍር ልሰራ ነው። ሁለት ሽንኩርቶች አዘጋጅቻለሁ። ነጭ ሽንኩርትና ዝንጅብልና አንዲት ቲማቲም አዘጋጅቻለሁ። እነዚህን ተጠቅመን ቆንጆ ወጥ አንድ ቃሪያ መጨረሻ ላይ አደርጋለሁ ማለት ነው። እንግዲህ እነዚህን ተጠቅሜ ቆንጆ የቋንጣ ፍርፍር ዛሬ ልሰራ ነው። በጣም ምርጥ ነው፣ ትወዱታላችሁ። ወጡንም አተርፈዋለሁ፣ ለሁሉ ነገር እጠቀምበታለሁ ማለት ነው። እንዴት እንደምሰራው ደግሞ አብራችሁኝ እዩ። እንግዲህ እስከ መጨረሻው ተከታተሉ ማለት ነው ወገኖቼ። Subscribe እያደረጋችሁ አዲስ ድንገት የምታዩ ደግሞ አበረታቱኝ፣ አዲስ ስለሆንኩኝ ማለት ነው። ብርታት ትሆኑኛላችሁ ብዬ ነው እንግዲህ አዳዲስ ቪዲዮዎችን እየለቀቅኩ እገኛለሁ። ሳምራዊት እባላለሁ ወገኖቼ። እና እንግዲህ እንደዚህ አድርጌ የሚበቃኝን ያህል ከትፍ ያለሁ እኔ ወደ ሳህኔ ገለብጥና ሽንኩርቴንም በዚሁ እከትፋለሁ ማለት ነው። እንዲህ አድርጌ እንግዲህ ሽንኩርቴን ደግሞ ከትፋለሁ። የሚበቃኝን ሁለት ሽንኩርትን ያዘጋጀሁት። አነስ ያለች ቋንጣ ወጥ ሰርተን እንግዲህ ፍርፍር እናደርጋለን። አሳያችኋለሁ። በጣም ነው ምርጥ፣ በጣም የወደድነው ነው። እንግዲህ በዚህ መልኩ እንግዲህ ሽንኩርቴን ቲማቲሜን ከትፍ ያለው ሽንኩርትና ቃሪያን ደግሞ ከትፋለሁ ማለት ነው። ዝንጅብልና ሽንኩርቴን እንደዚህ ቅጥቅጥ አደረኩኝ። ከዚህ በመፈቅፈቂያው ሳብ ሳብ አደረኩት። እዛ mise en place ኤን እንግዲህ እነዚህን የምፈልጋቸውን ካዘጋጀሁ በኋላ ለመስራት በጣም ቀለል ይላል ማለት ነው። ሽንኩርቴን፣ ዝንጅብሌን፣ ሽንኩርቴን፣ አንድ fresh ቲማቲም፣ ቃሪያ አዘጋጅቻለሁ። አሁን እንግዲህ ባዶ ድስት አዘጋጅቻለሁ። ከድስቴ ላይ ትንሽዬ ዘይቴን ጨምርና ሽንኩርቴን ነው የምጨምረው ማለት ነው። ቋንጣዬ ቤት የተዘጋጀ ነው እንዳልኳችሁ፣ በጣም ቆንጆ ነው። የሚገርማችሁ የበሬ ቋንጣ ነው። ራሳችን ዘልዝለን እንግዲህ በውጭም ብንኖር ገመድ አድርገን መስቀል እኮ ነው። ሌላ ቅመም አድርገን ብዙ ቅመም አያስፈልገውም። አዋዜ ወይም ድልህ ካለ እሱን እንዳይበላሽብን ጨው ቅብት አድርገን መስቀል ነው ቋንጣችን ማለት ነው። በ oven ም ይዘጋጃል፣ ግን ሲሰቀል ነው ልክ እንደኛ ሀገሩ ደርቆ ቀስ ብሎ ሲደርቅ ነው ደስ የሚለው ቋንጣ ማለት ነው። እዛ ሽንኩርቴን ትንሽ ከጠበስኩ በኋላ በርበሬን ጠበስኩ ማለት ነው። በጣም ሳያር ሽንኩርቱ ማለት ነው። እንግዲህ በመሃል በመሃል ስለማሳያችሁ ለእናንተ ያልተቆላ የቸኮልኩ እንዳይመስላችሁ። በደንብ ነው ማቁላላ ነው ወጥ። በነገራችን ላይ ግን በፍጥነት አንዳንዴ ብቻ እየነካው ስለማሳያችሁ ለእናንተ ያልተቆላ እንዳይመስላችሁ ማለት ነው። እንዳይበዛ ቪዲዮው ያው ቆረጥ ቆረጥ እያደረግን ማሳየት ያው መንገዱን ማሳየት ነው እንጂ ሁሉን complete ማሳየት ከባድ ነው ማለት ነው። እና አሁን በመሃል እየከፈትኩ እየከፈትኩ በርበሬውን በደንብ አድርጌ ጥብስ አድርገዋለሁ ማለት ነው። ከዛ አንድ ማንካ ደግሞ ሳይሞላ ትንሽ ትንክፍ አድርጌ እንትን ጨመርኩበት፣ ድልህ ማለት ነው። ድልህ ያው ወጥ ያሳምራል። በተለይ ለቋንጣ ደግሞ አሪፍ ነው። ነጭ ሽንኩርት፣ ዝንጅብል ሁሉ ነገር ያለበት ስለሆነ ጣዕሙ በጣም ቆንጆ ያደርግልናል ማለት ነው። እንግዲህ ሞቅ ያለች ቆንጆ ፍርፍር እና ወጡም ደግሞ ቢተርፍ ደግሞ ለተለያየ ነገር ልንጠቀምበት የምንበላው ወጥ ቋንጣ ወጥ ነው ምሰራ ያለሁት ማለት ነው።
እና ወገኖቼ like እያደረጋችሁ አበረታቱኝ። እስኪ ቪዲዮዎችንም እየገባችሁ እዩልኝ ባካችሁ እላችኋለሁ። አሁን ያዘጋጀሁትን ነጭ ሽንኩርትና fresh ቲማቲም እጠቀማለሁ ማለት ነው። ዝንጅብልና ነጭ ሽንኩርት ያዘጋጀሁትንና fresh ቲማቲሜን ቋንጣዬን ሶስቱንም አንድ ላይ ማሸት ነው። ከዚህ በኋላ በጣም ቀላል ነው። እኔ ስሰራ ያው ፈጠን አድርጌ ነው የምሰራው። አቆላለዋለሁ ግን እንደዚህ ጭምር በር ስለማደርገው ያልተቆላላ እንዳይመስላችሁ። አሁን እዚህ ጋር ሲታሽ አብሮ ከበርበሬው ጋር ሶስቱም ሽታው በስመ አብ ልነግራችሁ አልችልም። እዚህ ላይ በደንብ ነው የምጠብሰው፣ ጥብስ አድርገዋለሁኝ። ከያዘባችሁ ብቻ ድስታችሁ የሚይዝ ከሆነ ውሃ ጠብ አድርጉበት፣ ካልሆነ ግን በዚያው በቲማቲም ውሃ፣ አሁን ቲማቲም ስላለው በሱ ውሃ በራሱ እንደዚህ እያማሰላችሁ እሽት ማድረግ ነው። በደንብ ይቁላላል። ከዛ አብሮ እያችሁት አሁን ሽታውን ደግሞ እንዴት አባቴ አድርጌ ላሳያችሁ እንጂ ቤቱን ውድ ነበር የሚያደርገው ማለት ነው። እዛ በጎን ውሃ ጥጃለሁ እኔ ጠብ እያደረኩ በዛ እንግዲህ እያቁላላሁት እያወፈርኩት መጣለው። እሱን በደንብ ካቁላላሁ በኋላ ደግሞ ይሄ አንድ የቲማቲም ሳልሳ እጠቀማለሁ ማለት ነው። አነስ ያለች ትንሽዬ ናት። ብዙውንም አልጠቀመውም፣ እንደውም ጨርሼ አልጠቀመውም ማለቴ ነው። እንደዚህ ሽት አድርገን ካቁላላ ነው በኋላ በዚህ ጋር ደግሞ ሌላ ውሃ ሳንጨምር አብረን በዚሁ እናቁላለዋለን ደግሞ እንደገና ማለት ነው። ሌላ ውሃ መጨመር ሳያስፈልገን በዚሁ ደግሞ ፍር ብሎ ልልድ ብሎ ቋንጣችን እየወፈረ ጣዕሙ እየበሰለ ጣዕሙም እየተቀየረ በጣም እያማረ ይመጣል ማለት ነው። እንግዲህ እዚህ በኋላ ሊይዝብን ስለሚችል ውሃ ጠብ ጠብ እያደረግን ስለተቁላላ እስከምንፈልገው ድረስ እንሰልሰዋለን ማለት ነው። ትንሽ ከቆላን ካዋሃድን በኋላ ማለት ነው። አሁን እዚህ ጋር ቅመሞች አሉኝ፣ የመከለሻ ቅመሞች እና የተለያዩ ቅመሞች አሉኝ። የስጋ መጥበሻ፣ ቁንዶ በርበሬ፣ ብዙ አይነት ቅመሞች አሉ። እናንተ የሚጣፍጣችሁን እንወደዋለን የምትሉትን ቅመም በመጠኑ ጨመር ማድረግ ማለት ነው። ሳይበዛ ቅመም እንዳልኳችሁ በጣም አሪፍ ነው። እዛጂ ማጂ መረቅ ናት። ማጂ መረቅ አንድ እጠቀማለሁ ማለት ነው። የጎረቤት ህጻናት አሉ እዚህ፣ ድምጻቸው እንዳይረብሻችሁ ይቅርታ ጠይቃለሁ። እንግዲህ አንዲት ህጻን አለች የምትወደኝ፣ በቃ እዚህ ትረብሻለች። አያችሁት? አሁን ስልስ አድርገን ውሃችን እንግዲህ የሚበቃንን ያህል አድርገን ጨው አድርገን እዚህ በኋላ የሚቀረው ቃሪያ፣ ቅቤ ምናምን በቃ ነው። ቃሪያችን ጨምረናል አሁን። ቃሪያ ግድ አይደለም መቅረትም ይችላል። ይሄ ቅቤ አዘጋጅቻለሁ። እንግዲህ ለእናንተ እንዴት ነው የሚታያችሁ አላቅም። በደንብ አይታያችሁም ይሆናል መብራቱ እና የሚበቃችሁን ያህል ቅቤ እኔ አንድ ሁለት ማንካ የሾርባ ማንካ የተጠቀምኩት ይበቃዋል። ቅቤ እንትን ቋንጣ በነገራችን ላይ አመድ ነው የሚመስለው። ይሄ እንትን ቅባቱ ቶሎ አይወጣም፣ ግን ስትበሉት በጣም ቅባት እንዳለው ያስታውቃል ማለት ነው እንጂ መልኩ በላይ ፍስስ አይልም። ዘይቱ የሆነ ቅባቱ አያወጣውም። ቋንጣ ስትሰሩ ብዙ ጊዜ እንደዛ ነውና ግን ሲበላ በጣም ጣዕሙ ቋንጣ እኔ I love ቋንጣ ቋንጣ በጣም ነው የምወዳለው። በእውነት በጣም አሪፍ ነው። ቋንጣ በገንፎ ይበላል። ሌላ ቀን እናሳያችኋለን። በቂጣ ፍርፍር ይበላል።
በአይብ በጣም አንደኛ ነው ማለት ነው። እንግዲህ ትንሽዬ ፍርፍር አድርጌ ላሳያችሁና ሌላውን ደግሞ ለምንፈልገው የምንጠቀምበት ነው። እንጀራ በእንጀራው ዝም ብሎ በ normal መብላት ይቻላል። እንዲሁም ፈርፍሮ መብላት ይቻላል። ዛሬ ትንሽ ፍርፍሯን ላሳያችሁና እንደዚህ እንጀራዬን ቆራርጫለሁ። አነስ ያለች አንድ እንጀራ ነው የምጠቀመው። አንድ እንጀራ ቆራርጫ አዘጋጅቻለሁ እዚህ ጋር እና ትንሽዬ ድስት አዘጋጅቻለሁ። ከፍየዋለሁ። መረቁ እንዳያችሁት ሶሴን ከፍዬ እንደዚህ አስገባዋለሁ ማለት ነው። እኔ ማገንፋት ማመሳሰል አልወድም። ፍርፍር ሳዘጋጅ እንዲህ አድርጌ ከላይ ካነሰውም ትንሽ መረቅ ከላይ ጨምርበታለሁ፣ ካላነሰውም በዚህው እንደዚህ አድርጌ ሳደርገው በጣም ቆንጆ ፍርፍር ነው የሚሆነው ማለት ነው። ደስ ነው የሚል፣ ላበላልም ለእይታም ደስ ይላል። እና ቋንጣ ፍርፍራችን እንግዲህ ይህንን ይመስላል። የዛሬ ቋንጣ ፍርፍራችን ሽታው በጣም አሪፍ ነው። እንግዲህ ልነግራችሁ አልችልም እንዴት እንዳማረልኝ ማለት ነው። አሁን እጄን በማንካው እንትኑ ስለነካሁት ማንካውን ወደ ወዛኛው ወጥ አላስገባውም፣ መልሼ ወይ ማጠበዋለሁ እንጂ ካነሰው እንኳን በሌላ ማንካ መጨመር ወይ ደግሞ ማጠብ አለብኝ። እቃው አሁን አጥቤ መጥቻለሁ። እቃውን ወጡ እና እንጀራው ከነካው ቶሎ የመበላሸት ወጡ እድሉ ይበላሻል ማለት ነው። ወጥ ደግሞ ካስፈለገ ለብቻ ቀንሻለሁ፣ ወጡ እንድታዩትም ጭምር። ወንድሞቼ፣ ወገኖቼ፣ እህቶቼ ሞክሩት ይሄን ቋንጣ ወጥ። በእውነት ስታዩት normal ይመስላል እንጂ ሽታው በጣም አሪፍ ነው። በጣም በጣም እግዚአብሔርን እንግዲህ ቋንጣ የምትወዱ በዚህ መልኩ ሞክሩት፣ ፍርፍሩ ማለት ነው። እችን እንግዲህ የፈረፈርኳትን ቀስ አድርጌ ድፍት አደርጋታለሁ ማለት ነው። እዩዋት አሁን wow style ሏ ራሱ ያምራል። እንግዲህ በውስጥ ቃሪያ አድርገናል። ከላይ ደግሞ ትንሽ እንዳስፈላጊነቱ ትንሽ ጣል ጣል እናደርጋለን። እንዲያውም ቋንጣውን ሸፈነባችሁ በጣም ልቀንሰው። ይሄን ይመስላል እንግዲህ ላዩ ላይ ሶስ ትንሽ ፈሰስ ማድረግ ይቻላል። እንግዲህ ይህን ይመስላል የዛሬው ቋንጣ አሰራራችን ወገኖቼ። እኔ እየጨረስኩ ነው። Like፣ subscribe እያደረጋችሁ አበረታቱኝ። ገና አዲስ ነኝ፣ ብርታት የሆነኛን እባካችሁ እየገባችሁ ይሉኝ ቪዲዮዬን፣ አዲስ ነኝ ማለት ነው፣ አበርቱኝ። የተለያዩ ቪዲዮዎችን በየጊዜው ለቅላችኋለሁ። እንግዲህ ቋንጣን በዚህ መልኩ ሞክሩት። ጥብስንም በነገራችን ላይ ግድ ቋንጣ አይደለም፣ ደረቅ ያለ ጥብስ በቀዩ እንደዚህ አድርጋችሁም ፈርፍራችሁ ብትበሉት በጣም አሪፍ ነው የሚሆነው ማለት ነው። እና ሞክሩት እላችኋለሁ ወገኖቼ። ስለምታዩልኝ ያያችሁልኝ በሙሉ እግዚአብሔር ይስጥልኝ። ሀገራችን ኢትዮጵያን ሰላሟን ያድርግልን። እኔ እየቀመስኩት ነበር፣ በጣም ጣዕሙ ልዩ ነው አልኳችሁ። እኔ እንግዲህ ወደ ቤተሰብ ይዤ እሄዳለሁ። ከእናንተ ጋር ሰናበታለሁ ወገኖቼ። Like እያደረጋችሁ ቢያንስ አበረታቱኝ። በጣም አሪፍ ጣፋጭ ነው። በየቤታችሁ ሞክሩት ማለት ነው። ቀላል ነው ደግሞ ስራው አይታችሁታል። የ10 የ20 ደቂቃ እንኳን ማይሞላ ነው። ደህና ሁኑልኝ። ሀገራችን ሰላም ያደርግልን። Bye bye።